ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
አልደራደርም።
ተመልካቾቻችን መነሻችን የራያ ቆቦ ዋና ከተማ ላይ አድርገን 27 ኪሎ ሜትሮችን ተጉዞን ዞብል ቀበሌ ላይ ደርሰናል። በዚህ ቀበሌ እንግዲህ የትግራይ ወራሪ ቡድን እንደ ሌሎች አካባቢዎችም ገብቶ ነበረ። ነገር ግን በዞብል አናብስቶች አይቀጡ ቅጣት ተቀጥቶ ከአካባቢው እንዲወጣ ተደርጓል። በዛሬው ወጋችንም የዚህን አካባቢ ማህበረሰብ ተጋድሎ ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትቆዩ ጋብዛለሁ። በመጀመሪያ ግን ስለ አካባቢዋ አጭር መረጃ ከሀገር ሽማግሌው ተከታትለን ተመልሰን እንገናኝ።
ስሜ አማረ ደስዬ እባላለሁ። እንግዲህ የአካባቢው ሕዝብ ማህበራዊ ኑሮው ቀደም ብሎ ከአባቶቻችን ጀምሮ ጥሩ ነው። ማህበራዊ ኑሮ ተሳስሮ የመጣ ነው። ሁሉም የተሳሰረ ነው። አንዳንድ ችግሮችም ግጭቶችም ሲነሱ የበደለው አካል ለተበደለው አካል ሸምግሉልኝ ይላል። በዳዩ አካል በምን መልኩ እንደተበዳደለ እንጠይቃለን። ከጠየቅነ በኋላ ወደ ተበደለው አካል እንሄዳለን። የተበደለውን አካል አይተን ሽምግልና እንቀጽላለን። ሽምግልናችን እንቀጽላለን። ከዚያ በኋላ ሽምግልናው ከሸመገልነ በኋላ ቤተሰብና ቤተሰብን በዳይና ተበዳይን አገናኝተን እርቅ ይፈጸማል። ከዚያ አብረው እንዲበሉ እንዲጠጡ ይደረጋል። ምናልባች የወጣ ወጪ አለው፣ የተበደለው አካል ያወጣው ወጪ አለው፣ ወጪውን እናስከፍላለን። የተበደለውን እንክሳለን። ሁሉም ጁንታዎች ይዘውት ባሉበት ሰዓት ሲተዳደር ሲዋዋል የነበረው በባህል ነው። በሰላም ኮሚቴ የተበደለም የበደለም እየተስማማ እየታረቀ በሰላም እንዲኖር ከአሁን እስካለው ድረስ ባህል ነው ሲያስተዳድር የነበረው። ልጁንም ማስተምር የለም፣ አባትም እምቢ ቢል ልጅም እሺ አይልም። ሁሉም ወደ ትምህርት ፍላጎት ስላለው በአሁኑ ወቅት ልጁን ማያስተምር ለትምህርት ማያስገባ ወይም ለትምህርት ያላከ ሰው የለም። ለትምህርት ፍላጎቱ ከህፃኑ ጀምሮ እስከ ትልቁ የትምህርት ፍላጎቱ በጣም ከፍተኛ ነው።
ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
ተመልካቾቻችን ቀደም ሲል እንግዲህ የቀበሌዋ የሀገር ሽማግሌ ስለ ቀበሌዋ አጭር መረጃ ሰጠውን ተመልሰን ተገናኝተናል። ወጋችንን የምናደርግ ነው የሚሆነው። እንግዲህ ከነዚህ አርሶ አደሮች የትግራይ ወራሪ ቡድንን በመመከት በኩል ትልቅ አስተዋጽኦ ያደረጉ ናቸው። እንዲሁም የዚህ አካባቢ ማህበረሰብም አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ አድርገውታል። ይህንን ተጋድሏቸውን ዛሬ ወደ እናንተ የምናደርግ ነው የሚሆነው። አብራችሁ እንድትቆዩ ጋብዛለሁ። እንግዶች እንኳን ደህና መጣችሁ። እስኪ እንዲያው የዞብል አካባቢ ማህበረሰብ እንዲያው አካባቢያችሁን እንዴት ነው የምትጠብቁት የነበረ? እንደ ይሄ ወራሪ ኃይል ከመምጣቱ በፊት ድንበርም ነው ከአፋር ጋራ እንዲሁ በዚህም አዋሳኝ ነውና እንዴት ነው አካባቢያችሁን ሰላም የአካባቢያችሁን ደህንነት የምትጠብቁት የነበረ?
እንግዲህ የአካባቢያችንን ሰላምና ደህንነት የምንጠብቀው ሚኒሻ አለን። ሚኒሻው በተደራጀው መሰረት በጋንታና በእንትን ተደራጅቶ በርበሩን በመያዝ ከበሩ ላይ ምሽግ ሰርቶ ሲጠብቅ ነው የኖረው። ከዚያ ህብረተሰቡ ደግሞ ስንቅም ውሃን በማቀበል የተቻለውን እየተባበረ ይህን ሰዓት ያሳልፍ።
እሺ፣ እኛ አካባቢ ላይ 06 መንደፈራ ናት የአካባቢዋ፣ ቆቦ ድንበር ናት። ስለዚህ ከጳጉሜን 3 ጀምሮ የነበረው የጁንታው ቡድን ዙሩ ዙሩ ጳጉሜ ህዳር ሐምሌ 5 ጀመረ። ከሐምሌ 5 መከላከያችንም ልዩ ኃይላችንም ያቅሙን እየተዋጋ እያለ ያው በርገግቦ አምልጧል። ካመለጠ በኋላ እንደገና ሐምሌ ጳጉሜን 3 ቀን እንደኛ ቀበሌ ውይይት ማታ ላይ አደረግን። ታጣቂዎችን በመሰብሰብ ውይይት አደረግን። ከወርቄ ጋራ ግንኙነት እንዲደረግ ከአዲስ ቂ ጀምሮ ዞብልን አካቶ እዛ ተገናኝቶ ውይይት እንዲወያዩ የማድረግ ስራ ሰራን። እነዛ ሰዎች መልምለን ላክን። ወዲያውኑ ሐሙስ 11 ሰዓት ላይ ወጥተው ወርቅ የሄዱ ወደ ሰዶ አካባቢ ሊደርሱ ሲሉ በተሰማው መረጃ አይታወቅም ተሰምቶ ወደ ሁለት ኦራል የጁንታው ኃይል ውርዶ ውጊያ ከፍቶባቸዋል። ውጊያ ከከፈተባቸው በኋላ ሁሉም በመረባረብ ያሉት በመገናኘት በቀጥታ ሰብረው ቆቦ ከተማው ላይ ገብተዋል። ቆቦ ከተማው ላይ ከገቡ በኋላ እንደገና ያው የአርሶ አደር ነገር አትርሳውና ጥሎ መውጣት ጀመሩ። የጡሩምባ፣ የሆታ፣ የአቡብታ የባህላችንን እያደረጉ ገብተው ነበር።
ተመሳስለው ማለት ነው።
አዎ ተመሳስለው የኛ ሆይ ያለ ጡሩምባ ይዞ አቡቡ እያለ ገባው ቆቦ ከተማው ላይ ገባ።
እነዛ የኛው
ከገባ በኋላ መልሶ ወጣ። የቆሰሉም አሉ የሞቱም አሉ በዛን ሰዓት። ከዛ በኋላ እንደገና ተመልሰው እነሱ ሲመጡ ወዲህ ማዶ መንደፈራ አካባቢ ዞብልም ሁሉም አካቶ ጠበቃቸው። ከወዲህ ዳር ላይ የነበሩ በጠበቃቸው ሰዓት በሩን ሲጠብቅ አደረ። ሁሉም የቆቦን ዙሪያ እስከ ጋሪ አለንጫ ከትሮ አደረ። ከትሮ ካደረ በኋላ በበነገታው አሁንም ዞብል ጋር በመወያየት ሁሉም አርሶ አደር ጋር ሁሉም ሚኒሻ ጋር ኃይሉን በማጠነካከር ያው አመራር ባይኖርም ያለ የቀበሌ አመራር አነስተኛ አመራሮችም ነበሩ። እነሱም በማወያየት ቦታ ቦታ እንዲያዝ ቆቦ እንዲገባ ተሞክሯል። ጳጉሜን 5 ቀን ጳጉሜን 5 ሲገባ የዞብል ሰራዊት የመንደፈራ ሰራዊት አንድ ላይ በሆነ እነሱና አለሙ ሁሉ አሉ ገብተናል። ገብተን አምስት መኪናዎች ክላሽ ነው እንጂ አምስት መኪና ተመትቷል። የነሱ ማለት ነው።
የነሱ
አዎ እነዛ ተመቱ። እነሱ ከተመቱ በኋላ ተመልሰው ወደዚህ የመጣነ እንዴት እንዴት ያሉ ጀግኖች ነበሩ። ተሰውተዋል። ከተሰውም ትጥቃቸውን አንስተናል። በበነገታውም በለቱ አይመቸን ሲል በበነገታው ገብተን እስከ መቅበር ደርሰናል። ከዛ በመሻገር እንደገና እነሱ አቋርጠው በሚገቡት ሰዓት ታጣቂያችን ተብተነተነ። በዲሽቃ በብሬን ነው የሚመታው ያለ የኛ ክላሽ ብቻ ነው። እንዲሁም ወይዘር የባህል መሳሪያ የፊት መሳሪያዎች ይህን መሳሪያ ደግሞ አርሶ አደሩ ገዝቶ የያዘው ግመሉን፣ በሬውን፣ ላሙን እየሸጠ ገዝቶ የያዘው ትጥቅ ነው። ይህም በመያዝ ያው ሚኒሻ ጽሕፈት ቤቶች መጀመሪያ ጥይት የማደል ስራ ተሰርቷል። ከዛ ያንን ጥይት በመያዝ ይህን ሁሉ ውጊያ ተጋድሎ ካደረገ በኋላ ያው ወደ ኋላ ወደ ማፈግፈግ ተገባ። ሲገባ በቀጥታ ዞብል ወጥቷል። የመንደፈራውም ያለው የሜዳው ታጣቂ ዞብል ላይ ወጣ። ዞብል ላይ እዚህ ከመጣ በኋላ ግማሹ እዚያው የተቆረጠው ደንብ የሚባል አለ፣ ማሽላ ማሽላ ከረመ። ሌላው እዚህ ላይ አለ። አደረጃጀቱ ተሰርቶ እንደገና በዚህ አደረጃጀት ላይ የወረዳ አመራሮቻችን በሙሉ በዚህ በኩል በመምጣት ከዲሌ ሮቃ ፋኖችን በመምጣት በዚህ እንደገና መልካም ግንኙነት በማድረግ ለምሳሌ እንደነ ምስጋን ደስዬ አይነቶቹ እነዚህም ፋኖን መሰረት አድርገው ብዙ ነገር እዚህ ዞብል ላይ የማመቻቸት ስራ ተሰራ። በቃ የጥይት ስጦታን የመጡ ይሰጡናን ያበረታታሉ። ከዚያ ተነስቶ እዚህ መሽጎ እያለ መጨረሻ ላይ ቀኗን ብስታትም ከቆቦ በመሪ ማለት ነው በሶስት አቅጣጫ መጣበት። ለዚህ ሲመጣበት ቀኑ አላወቅኩትምና ከመጣ በኋላ ወደ መደምሰስ ገብቷል። ደንበር ብሎ ወደ ታች ነው ወደ መለኩስ አካባቢ ደርሶ የነበረው እስከዚህን ያውቃሉ።
የምትቀናጁት እንዴት ነበረ?
መጀመሪያ ጁንታ የሚለው ቃል ከመንግስታችን ጁንታ ብሎ ህወሓትን ሲሰይም ምን አይነት ነው የሚለው ነገር ትርጉሙን መጀመሪያ ላይ ምንድነው እያልን እኛ እንጠይቅ ነበርና ያው ጁንታ እንግዲህ ወራሪና ገፋፊ እንቁላል ሳይቀረው የታቀፈ ዶሮ እንደው እንቁላሉ አይደለምና ሰውነቷ ይከረፋል፣ ባለቤቱ እንኳን ይጠላታል። እኔ ምንም አይነት እንዴት አድርጎ ስያሜው እንደሰጣቸው ምንም አልገባኝም። ያው ግን ስንከታተል ግን አረመኔዎች መሆናቸውን ያው እንግዲህ ተረዳን። እንግዲህ አደረጃጀቱ ምንድነው? መጀመሪያ እኛ እውነቱን ለመነጋገር በወረዳ ደረጃ መመሪያ ሲሰጥ ነበረ ገና ሀገራቸው ላይ እንዳሉ እነዚህ ሰዎች ምናልባት ግን የሰው በላ አረመኔዎች ናቸውና አደረጃጀቱ መፈጠር አለበት እየተባለ ይነገር ነበረ። በወረዳ ደረጃ ይሰጥ ነበር ለምንሻው። ምንሻው ደግሞ መንግስትን ኃይል በማድረግ ምን አይነት አቅም ኖሯቸው የሚለውን ብዙ ሀሳብ አልነበረውም። ላላ ያለ አደረጃጀት ነው የነበረው። ያው ወረዳና ባለሙያ የሚናገረውን ነገር ትንሽ ያለመስማት ችግሮች ነበሩ። እነሱ ችግሮች ግን ያው ለተወሰነ ነገር ቢያጋልጡንም ጁንታው እየገፋ በመጣ ቁጥር ያው እኛም እየገፋ መምጣቱን ካረጋገጥን በኋላ አደረጃጀቱን በራስ ጊዜ ማደረጃጀት ጀመር። ካደረጃጀን በኋላ አሁን ቅድም ወንድሜ እንደጠቀሰው ያው በቲም በጋንታ በሻምበል አደረጃጀት ተፈጠረ። ይህ አደረጃጀት ያው ዞሮ ዞሮ እንግዲህ ቅድም ወንድሜ እንዳለው እኛ በተተኳሽ በኩል በእርግጥ የጥይት ፍሬዎችም አናሳ ነበሩ። የረጅም ርቀት ያላቸው መሳሪያዎችም ያው እንደ ክላሽ አልሆነ በስተቀር የሉም። ያው ትንሽ የረጅም ርቀት መሳሪያ ብለን የምናስባቸው እንደ ስሜን ያሉና እንደ ተራ መሳሪያ ያሉትን እነሱን እንደ ትልቅ መሳሪያ በመቁጠር እዚያ በማሸባረቅ እነሱን ያው እንግዲህ ጠላት ከመጣ መመከት አለብን የሚለውን አደረጃጀት አድርገን 035 እና 010 የሚለው ሁለቱ ቀበሌ እዚህና እዚህ ያው እንግዲህ ይሄን በር መጠበቅ ሞከርን። እየጠበቅን እንዳለን በእርግጥ አሁን እንደተባለው አደረጃጀቱ ወርቄና ከዲቢ ከዞብል አደረጃጀቱ ተመሰረተ። ይህ አደረጃጀት ግን ሁሉንም ያካተተ ሳይሆን በእርግጥ ወንድሜ እንዳለው ጳጉሜን 4 ቀን በወርቄና በዲቢ በመቀናጀት በዚያችን ቀን ውጊያው ተጀመረ። ዞብልን ያካተተ አልነበረም። መጨረሻ ሐሙስ ቆቦ ገቡ። ከዚህ ያው በአደረጃጀት የተቀመጠውን አመራር የተባለውን በቃ ማማታት ጀመረ። ያው እንግባ ለምን ነው እኛ የምንቀረው የሚለው ነገር በጣም በኃይል ስሜቱ ገፋ።
ቆቦን ነፃ ለማውጣት ማለት ነው።
አዎ አሁን ቀጠለ። በጳጉሜን 5 አዳሩን ጳጉሜን 4 ወርዶ ጮሬና ዳልቻ የሚለው ላይ ሰፍሮ አደረ። ያው ሲነጋ አደረጃጀት ተፈጠረ። አደረጃጀቱ ያው እንግዲህ እንደ አደረጃጀት መንግስት ምናልባት ከኋላ ይመጣል። ይሄን ጠቅላላ ከዲቢ እስከዚህ ያለውን አጠቃላይ ምሽግ ቆፍረን ያው ወደ ገጠሩ እንዳይወጣ እዚህ ላይ ሆነን እንከላከል የሚለው ነገር እዚያ ላይ ውይይቱ እንዳመራር ተወያየን። ስንወያይ ያው ጦሩ እሺ አላለም፣ መግባት አለብን የሚለውን ነገር ያው በጣም ስሜቱ በጣም ገፋ። እሺ የሚለውን ነገር ያው ተስማማን። ቀጥታ ገባን። በቡድን ተከፋፈለ። ያው ውቀጮራ በሚባል ግማሽ ኃይል እንዲገባ ተደረገ። ጠቅላላ መኪና መንገዱን ቆረጠ። መኪና መንገዱን ቆረጠ። በመኪና መንገዱ ላይ ያው ምንም እንኳን ክላሽና ሌላ የተለያየ መሳሪያ ስልቶቹም ተያይዞ ቀጥታ ከትግራይ የሚመጡ መኪናዎችን ያው እሱ ወንድሜ አምስት ነው አላቸው ወደ 7 መኪናዎችን ያህል ያው እንደ ጋዩ ነው። በእርግጥ ተቃጠሉ አንላቸውም። ያው ያመታት እንትኑ መስኮታቸውን በመምታት ስፖንዳቸውን በመምታት እነሱ ያው እየተመቱ ቀጥታ እየሸሹ ወደ ጁንታው ኃይል ወደ ውስጥ ነው የሚገቡት። ከተማው ጁንታ አለ። ያን የተቻለውን ያህል ስራ ተሰራ። የተጠናከረ ሰራዊት በመምጣቱ እሱም check አደረገ። እዚህ በኋላ አዳሩን የተሰራው ነገር አይታወቅም። የተለያዩ ከዲሽቃ የተለየ ዙ 23 የሚባል መሳሪያዎችን በማጥመድ እዚህ በኋላ ግን ያው ከፍተኛ ውጊያ ተደረገ። ወደ ኋላ ያለው ኃይላችን የፊተኛውን እንኳን ለመጠበቅ ሲባል ሞርተሮች ምናምን አሁን እንግዲህ አስፈላጊ ሆነ ለምን ይቻላል አርሶ አደር እንግዲህ ያ ሞርተር ሳይቀረው ነው በጣም ድብደባ የተደረገው። ያው በዚህ መሰረት አፈግፍጎ ወጣ። አፈገፈገም በኋላ ያው እሱ ቦታውን ያዘ። ያው እንግዲህ ወዴት ነው ኃይሉን አጠናክሮ ተቆጣጥሮ ወደ ዞብል ተራራ ነው የተወጣው። ይሄ የምታዩት ተራራ ከጫፍ እስከ ጫፍ እንዲያዝ ተደረገ። እዚህ በኋላ ያው መንግስትም በመስማት የወረዳ አመራሮችም ወደ ኋላ ካለው በዲሌ ሮቃና በታች በሚሊ አካባቢ እንደነበሩ ነው። ይህን ሁኔታ ሲሰሙ ከዚያ መከላከያ ጋር በመነጋገር በዚህ ጠቅላላ ክፍተት እንዲፈጠር ተደርጎ ያው ጥይት ተተኳሽ ነገሮችና ለምንሻው የሚሆን ብስኩት፣ ሌሎችም የተለያዩ ነገሮች እስቃጥላ ምናምን መሳሰል ነገሮች እየመጡልን ከዚህ ይሄን እየተመገብን ያው ተራራችንን ማጠናከር ጀመር። ከዚህ በኋላ እንደተባለው ልዩ እሱ ፋኖ በዚህ መጣ። ፋኖ ተወሰነ ፋኖ ኃይል መጣ። የኛም መግባት የጀመሩ ልጆች እዚህ ላይ አጠናክረን ስራውን እንደጀመርን ያው በእርግጥ ጁንታ እንግዲህ እኛ የተባለ የምንሰማው ጁንታ ወደዚህ የተጠናከረ ኃይል እንዳለ እዚህ ላይ እንደሚቆረጥ ተደርጎ ነው ተነገረ የሚባለውና ነውም እሱን ያን ኃይል ለማሳለፍ ነው የመጣው የሚባል ነገር ነው የምንሰማው። ያው በኋላ በመጨረሻ ግን ምንም እንኳን እኛ ተራራ ጫፍ እስከ ጫፍ ብንይዝም ያው ኃይሉን በማጠናከር የተለያዩ ትልልቅ ተተኳሾችን በመያዝ ዙ 23ን በመያዝ በሁለት አቅጣጫ መጣ። እሱን ያው ሮብ ቀን ነው እዚህ የተገባው። ያው ሮብ ሙሉ ቀኑን ያው ውጊያው ሲካሄድ ዋለ። ቢያንስ እዚህ ቀበሌ 53 አካባቢ በላይ ነው እንግዲህ ምንም ሚሊሻዎቻችንም የተለያዩ ሰዎችም እነዚህን ሰዎች አጥተን ለ3 ቀን ያህል ምንም ይሁን ምንም ከሮብ ጀምሮ ሮብ፣ ሐሙስ፣ አርብ እነዚህን ያለው ተተኳሽ እስከሚያልቅ በግራም ሆነ በቀኝ ያው ውጊያውን እንግዲህ ዞብል ላይ የተደረገው ውጊያ ቀላል ነው የሚባል ነገር አይደለም። ልክ እንደ መንግስት እንዳለበት ሆኖ 3 ቀን ያህል ውጊያው ተካሂዷል። ይሄ ባርሶ አደር ምንም እኔ ለራሱ ያልጠበቅኩት ነገር ነው የተደረገው። ከዚህ በኋላ ያው እኛም ጥይት ሲያልቅ ስንዳከም እኛም ዝም፣ እኛም እነሱም ባሉበት ዝም አሉ፣ የኛም ባለበት ዝም አለ። መጨረሻ ግን ያው እንግዲህ ልክ ወደ 13ኛ ቀናት ያህል እኛም እነሱም እንዲሁ እየተያየን እነሱም እየዘረፉ እንቁላልን ሳይቀር ዶሮ ሳይቀር ሌላ ምንም እንኳን የሴት ፓንት ሳይቀር ቤት ለቤት በመግባት ቤትን በመበዝበዝ በመበርበር ሰዎችን በማሰቃየት እዚህ ለ10 ቀናት ያህል ወደፊትም ሆነ ወደኋላ ምንም እንኳን ግራና ቀኝ ቢመቱም መካከሉ ላይ ያለው ሰራዊት ብዝበዛውን ሲያካሂድ ቆይቷል። ያው እንግዲህ ከዚህ በኋላ የተመሰገነ ይሁን። እንደው ኢትዮጵያችንን መቼም ለመጨረሻ ሰላም ያደርገው፣ መንግስታችንን የሚያስፋ። ከዚህ በኋላ ግን ያው መንግስት ባልተጠበቀ ሁኔታ ይዘገያን እያልን ስናስብ ባልተጠበቀ ሁኔታ መጥቶ ለብዙ ቀን ይቆያል ያልነውን ምንም እንደው 24 ሰዓት ባልቆየ ጠቅላላ ሀገራችን ግልግል አድርጎ አወጣልን። አሁን እፎይ በረፍት ነው ያለነው። አሁንም ቢሆን ትጥቃችን አልተፈታም።
አሁን የጁንታ ቦራሪ ቡድን እምር አሸባሪ ናቸው ሰዎቹ ማለት ነው። በሐምሌ ባንዲራ ላይ ተዋግተናል። የአቦ ጊዜ መረጃው ባላ እየተዋጉ አድረው ማለት ነው። ባላ እየተዋጉ አድረው በመሰረቱ ስልጠና እያለ ሲል ኧረ አንተ ባላ እየተዋጉ አድረዋል፣ እንዴት ነው ወደ ስልጠና የምንሄደው ምናምን ስንለው የለም ልምምድ ነው አለ። ልምምድ ነው አለ። መረጃ ላይ እኛም ያንስ ነበረና ሰዎቹ ምር በጣም አሸባሪ ናቸው። ወደ 9 ሰዓት ሲሆን ያው ጦሩ ነቀለ፣ ገበሬውም እዛው አልቆ ቀርቷል። ዞሮ ዞሮ አሸባሪ አሸባሪ ናቸው ሰዎቹ። ባይገርማችሁ ያን ጊዜ ወደ ተጎታች መኪና ወደ 28 መኪና ነው ይዞ ባዶ መኪና።
በቃ ምን ሊያደርጉበት ነው ይዞት የመጡ?
ባዶ መኪና ለማሸበር ነው። ጦር ይዘን መጣን እያሉ ባዶውን ሲደርሱ አታይ እንኮበር ሲደርስ አቆሙት። በቅንጭቱ ስንገባ ለካ ስራፈር ዘንጉን ይዞ ማለት ነው መረጃው። እቺ ሰላም ቦታ ናት ግቡ፣ ሰላም ቦታ ናት ይላል። ስንገባ እስቲ ልፈት ነው ብዬ ስተኩስ በስናፌር እዚያው ወዲያው ገባብን።
የእነሱ ነበረ፣ እነሱ ነበሩ እዛ።
የእነሱ ነበሩ እዚያ። በስናፌር ሲተኩስ እኛም ስንተኩስ ጣም ያቀለጠ ዲሽቃና ካላሽ እንግዲህ እኩል አይደለም። አሁን እዚያ ጦሩ የተበተነ ጊዜ ወዲህ መጣ፣ አፈገፈገ። ቀዩ ጋሪያም ወደ ቀዩ ጋሪያ መጣ። ያንን መጣ ሀቤት ግብት ስንል ወዲያው ዛሃ ሶስት እየተኮሱ ዙ ዙ እየተኮሱ ዘለቁ መንደፈራ ሶስት ቤት የገበሬውን ቤት አቃጠሉት። ሲያቃጥሉ ይሄ ምንድን ነገር ነው ተቃጠለ ስንል በቃ ጳጉሜን 4 ነው ጠላቸውን አውጡ እኛ ቀዩ ጋሪያ ገቡ እየጠጡ ያው ጋሪያ ይዞ ምን ይሻው አቅማጣ እየጠጡ አንድ አንድ ነጥብ የፈጀ ቤት ነው ስምንት ቤት ያቃጠሉት። ላምባ እየረጩ በጎማ ላምባ ይዘው እየረጩ።
ይህም የኔ ወግ ነው።
የኔም ወግ ነው።
እስኪ ከሴቶች አንደበት ልስማ። እስኪ ምን ነበረ እንደሚመስለው ያኔ ትግሉ?
እናትና ልጅ እንገናኛለን ሳንል የእኛ ጦር ሳናስበው መጣልን። አገሩ ተረጋግተን ተቀመጥን። ከዚያ ላይ በቤት ውስጥ የተቀመጠ ቁራንቁርን እየበረበሩ እኛንም እያንገላቱ እየደበደቡ ያው ያለንም ከቤት ያለውን ጠቃሚውን ነገር ስኳር የለም ምን የለ አውጥተው ወሰዱ። የወቃነውንም ይሄ ምንድን ነው እያሉ እየጎተቱ ሲያወርዱ ከዚያም ሳይደርሱ የኛ ኃይል በአስቸኳይ ሲመጣልን እነሱ ሲመጡልን ጥለው እንሄዱ እንጂ ድርጅታቸውና ስርዓታቸው በጣም የከፋና የሚቆረቁር ነገር ነው። ስለዚህ ለእንግዲሁም ለቀጣይም ቢሆን ወንድ ቀርቶ ሴት ለመተኛት አያስፈልገውም፣ እንቅልፍ አያስይዘንም። የጀመሩነ ጅማሬ እነሱ ባይመጡልን እርግጥ ወንድሞቻችንም ለጦር ለኃይል አያንሱም ነበረ። ግን ጥይት አልቦ ጥላትን አገፋውም፣ መሳሪያ አልቦ ጥላትን አወጋውም። እኔም ሴቲቱ እታገላለሁ አቅም ካለኝ እስካለኝ ድረስ ጥላቴን ዝም ብዬ አልመታውም። ስለዚህ ግን እነሱ ተኳሽም የሚተኮስ ኃይልም ገንዘብም ስለሌላቸው አነስተኛ ስለሆነ የገፉትንም የገደሉትንም ገደሉብን። እነሱም ያለ አቅማቸውን ታገሉ፣ የወረሩትንም ወረው የገደሉትም ገድለው፣ ያው የኛ ኃይል በመምጣቱ መንግስት በመጮሁ ደርሰውልናል። ክብሩ ይስፋለት፣ ተመስገን ጌታዬ። ሀደረሱልንም አሁን እንቅልፍ ይዞን እየተኛን አለን። የቀረ 24 ሰዓት አቤት ተዘግተን ህፃኑ ልጆ ይዘን እና ያወጡትንም ሳናይ፣ ሁለተኛ ስንቅና ምሳ ይዘን ልናቀብል ስንሄድም በረሃ ላይ ስንቃችንን መንጭቀው ወርውረው ወዴት ትሄዳላችሁ? ፋኖ ልታቀብሉ ለወታደር ልትሰጡ እያሉ ህፃን ህፃን ልጆች ጦም ሞቱ። 11 ቀናቸው አወጡ እንሂድ ስንላቸው ያደረሱብን እንግልታቴ እንግዲህ በጣም የከበደና የዘህነነ ነገር ነው እንጂ ተመስገን ጌታ። አሁን የኛ አመጡልን ተመስገን ነው፣ ተመስገን ነው እንጂ የቀረ ያለን ቤት የለ፣ ልብስ የለ፣ ገንዘብ የለ፣ ወረው ሂደዋል። የቀራቸውም ነገር የለም።
በጣም ወራሪው ኃይል በጣም የከፋ ጉዳት አድርሶብናል። በተለይ ዞብል ላይ ምንም ልብስም ጉርስም የሌለው በጣም በጣም ብዙ ሰዎች አሉ። ምንም ነገር የሌሉ ከባዶ ቤት የተቀመጡ አሉ። ግዳፍ የሌላቸው ሰዎች ቤት ዘግተው የሸሹ ልክ ሲመጡብን እየደነገጥን ሸሽተን እንሄዳለን። ለምንድን ነው ዘግታችሁ የምትሄዱት እየተባልን በጥፊ እየተመታን ምንም ነገር የሌላቸው ሰዎች አሉ እና በጣም ጉዳት ዞብል ላይ በጣም የከፋ ጉዳት አድርሰውብናል። እጅ ወዳፍ የራቀው ሰው በጣም ሞቷል። ያላቸውን ነገር ተወስዶባቸዋል። ዶሮ ትላለህ፣ ዶሮ ምንም አይደለም። በሬ የታረደበት አለ። አንድ ምስኪን ደሃ በሬ የታረደበት ማለት ወይ ታንጥቶ ነው አሁን ልጆቹን ምን ሽጦ ያስተዳድራል? ምክንያቱም ያን በሬው ታረደ። በዛችሁ በአንድ በሬ ሲያርስ አቀናይቶ የነበረ ሰው እሱን አርዶበትኝ አሁን በምን መቋቋም አለበት? ምንም ነገር የለም። በሬ ድረስ አርዶ በልተዋል።
አመሰግናለሁ። እየጠጣችሁ ይዛችሁ ዝም አላችሁ፣ እየጠጣችሁ። እሺ፣ እስኪ ወደ ተጋድሎ ልምጣና እስኪ እንግዲህ 11 ገር በቆየበት አካባቢ ብዙ ጉዳቶችን አድርሷል። እንግዲህ እዚህ ብቻ ሳይሆን አጠቃላይ በያዘባቸው አካባቢዎች ዘርፏል፣ ደፍሯል፣ ሰው ገሏል። እንግዲህ ይሄ ሁላ ሆኖ ግን አሁን ወደ መጣበት የሞተው ሞቶ የተረፈውም እንዲሸሽ ሆኗልና እስኪ እንደው በትግሉ ወቅት የእናንተ ሚና ምን ነበረ? እንደው ተጋድሏችሁ ምን ይመስል ነበረ የሚለውን እስኪ አውሩኝ። እስኪ እንዴት ነበረ ስትታገሉት የነበረው እናንተ በራሳችሁ እንደው እዛ ጦርነቱ ላይ እንደው ምን ይመስል ነበር ስሜቱ?
አይዞ ሀቡብታ እያደረገ የገባውን የኛ ኮዳችን ነበር። ከዚያ ያን እነሱ በመቅለም ማለት ነው አቡቡቡ ጥሩምባ ይዘው የኛ ኃይል ነው እያለ ውጥት ባለበት ሰዓት አርሶ አደሩን በሙሉ የፈጁበት ቀን ሂደታቸው ይሄን የነበረው። ነገር ግን ይሄን ሂደት እያለ የነሱ ወደ ከባድ መሳሪያው ጥልቀት ስንገባ አስቸገረ እንጂ ለከላይ simple ናቸው፣ በጣም ቀላል ናቸው። አደረጃጀቱ ከመጀመሪያ ጀምሮ የመንግስት መዋቅር ይዞ የኖረ ነው። በሻምበል በመቶ በጓድ ተደራጅቶ ነበር። ቅድም እንደጠቀሰው ግን የወረዳ አመራሮቻችን ከፍተኛ አመራሩ የኃይሉን የማጠነካከር ስራ እያደረገ እያለ በአንድ ክልል ምን ልታረቅ ቆይታ ነው የሚል ዝንጋታ ነበር። ያን ዝንጋታ መነሻ በማድረግ ነው እነሱም ሰለው የገቡት።
ይህም የኔ ወግ ነው።
የኔም ወግ ነው።
የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በራያ ቆቦ ወረዳ ዞብል ቀበሌ ላይ እያደረግን እንገኛለን። እስከ ዝግጅቱ ፍጻሜ እናንተም አብራችሁ እንድትቆዩ ጋብዛለሁ። እስኪ እንዴት ነበር የምትግባቡት በውጊያ ወቅት? እንግዲህ እያንዳንዱ መግባቢያ ኮድ አለው። አንደኛው ኃይል ከሌላኛው ኃይል ጋር የራሱ የሆነ ሚስጥራዊ መግባቢያ አለውና እናንተስ እንዴት ነበር የምትግባቡት እርስ በርሳችሁ ከሌላ አካባቢ ሚሊሻዎች ጋር እንዴት ነበረ? እስኪ ንገሩኝ።
የምታዋቸው በዚህም 035 011 09 10 ታች ደግሞ ወደ ሜዳ ወረድ ስንል ቀዩ ጋሪያና መንደፈራ ቆቦ የሚባሉት ሀገሮች ከፊትም ከዚህ ጦርነት በፊት በወረዳ ደረጃ በተለያየ ነገር በሚሊሻም ይሁን በተለያየ አስተዳደራዊ ስራ በምንም በምንም ያው ተግባብተን አንድ ሁነን ነው የምንኖረው። ያው በማህበራዊ ኑሮም አንድ አይነት ነው አኗኗራችን። ለመከራም ሆነ ለደስታ በቃ በየቀኑ ነው የምንገናኘውና ይሄ ምናልባት ጁንታ በዚህ ሀገር መጥቶ ይሄ ነገር ሲፈጠር በዚያው መግባቢያችን ከፊትም እንግባባ ስለነበር ከዛ ቀጥሎ ያው እንግዲህ በመከራውም ብያለሁኝ ከደስታው ጋር አብረን የከረምነ በመሆኑ ይህም ሲመጣ ግን ያው በመሰባሰብ ምንድነው መደረግ ያለበት፣ ምንድነው ማድረግ ያለብን፣ እኛ የሚጠበቀው ነገር ምንድነው የሚለውን ያው በእርግጥ ይህን ቀበሌ የተለያየ ቀበሌ 5 6 ቀበሌዎች የሚመሩት ሊቀመናብርቶችና አመራሮች አሉ። ከነሱ ጋራ በመሆን ማሰባሰብ፣ ማወያየት፣ ማድረግ ያለብንን ነገር እንድናደርግ ያው ውይይት መካፈል ነው። ከተካፈልንም በኋላ እንደተባለው እንግዲህ ለዚህ ተጋድሎ ከግራም ሆነ ከቀኝ ላሉ ተራራዎች በምታዋቸው ያው ቢያንስ እንኳን አቅም አግኝተን እንደ አቅም አጥተን እንኳን ምናልባት የምናፈገፍግና የምንሸሽ እንኳን ቢሆን ቢያንስ የጠላትን ኃይል የተወሰነ ማስቀረት መቻል አለብን። የተወሰነ እንኳን እንደው እነሱ እዚህ ቦታ ላይ ወድቀዋን የሚባለው ነገር ታሪኩ መፈጠር አለበት የሚለው ውይይት አለን፣ እንወያያለን። በእርግጥ እንግዲህ ያው በዚህ መሰረት የምታዋቸው ተራራዎች አሁን ጠላት ያልደማባቸው፣ ጠላት ያልወደቀባቸው፣ ጠላት በ stretcher ያልተነሳባቸው ቦታዎች አሉ። እኔ በማውቀው በዚህ ውጊያ ውሎ በደንብ ላይ ታይነል ነበር ያሉ ብዙ ጓዶች ከአንድ ቦታ ስንት ያክል ቁስለኛ የተነሳለ እንደው የሞተስ እንደው አለ የተቀበረስ አካባቢ የት አለ ስንል ያው የኛ ሰው እዚህ መካከል ስላለ የታጠቀውም ያልታጠቀውም በዚህ ውስጥ ስላለ አንድ ቦታ ይሄን ያክል፣ አንድ ቦታ እንዲህ አንስተዋል፣ አንድ ቦታ ይሄን ያክል አስከሬን እንዳነሱ ቁስለኛ ተደግፎ ምናምን በዚያ ቦታ ላይ ደግሞ ሀፈገፈጉ ፋሻው ምናምን የተበጣጠሱ እሱን በማየት ለኛ ትልልቅ ሞራል እየሰጠን በዚህ መግባቢያ እየተግባባን ያው ብዙ ስራ እንሰራ ነበረ። ያው የመግባቢያ ቋንቋችን እንዳልኩህ ግን በደንብ እንግባባለን። ቢያንስ እንኳን ያው ተደራጅተን ሁሉም ባንገናኝ ከአንዱ ወደ አንዱ የሚሄደው መረጃው ነው።
እስኪ እንደው ከጥምር ጦሩ ጋር የነበራችሁ ግንኙነት ምንድን ነው የሚመስለው? እንግዲህ ወደ ኋላ ላይ እናንተም ታግላችኋል። በኋላ መከላከያውም ልዩ ኃይሉም ፋኖም መጥቷልና ከነሱ ጋርስ ቅንጅታችሁ ምንድን ነው የሚመስለው?
ፋኖ ማለት ከኛ የወጡና ከኛው ዝም ብሎ አርሶ አደር የተነሱ ናቸው። ልዩ ኃይልም ከኛው የተነሳ አካል ነው። ሌላ ቦታ የመጡ አይደሉም። ከነሱ ጋር በሀሳብም የመረዳዳት በሀሳብም የመደጋገፍ እንጀራም ሆነች ቆሎ በአንድ ላይ በመካፈል ከአንድ ላይ የነበረችን ሰዓት እና ጊዜ አሳልፈናል። ከዚያም በኋላ የመከላከያ ኃይሉ ሲመጣ በጣም መከላከያ ኃይሉ እየተባለ እንደመጣው በጣም ደስ ይላል። መከላከያ ኃይላችንም በመከላከያ ዲሲፕሊን የታነጸ ነው። በመከላከያ ወታደራዊ ስልት ወይም ስትራቴጂዎችን አጥንቶ የገባ ነው። እኒህን የነበሩ ወራሪ ኃይሎችን እንደተባለው በተወሰነ ሰዓትና ደቂቃ ነው እንትን ያለው። በተለይ እዚህ ማዶ ላይ አሁን እስከ ምሽቱ 1 ሰዓት ነው የነበረው ውጊያ። ይህች ማዶ ተራራ ይህች ወይራ ላይ ያው እስከ ምሽቱ 1 ሰዓት ድረስ ውጊያ ነበር። 2 ሰዓት እዚህ ጉድጓዳው ነው የገቡት እና እዚያ በኋላ ሌቱም ሙሉ ተኩስ ነው የነበረው። ሲነጋ ነው ተኩስ ያቆመው። ከዚያ እስካሁን እዚያ ያቆመ ጀምሮ እስካሁን ወፍታ ነው የነበረው። ከማነው ሆሮብ ጀምሮ እስከ ዓርብ ድረስ ሁሉም የምታዩት ቤቱ ተዘግቶ ቤት ውስጥ ተኝቶ ነው የነበረው ሰው።
ከባድ ውጊያ ስለነበረ፣
አዎ ከባድ ውጊያ ስለነበረ የነበረና አሁንም እስካለ ድረስ መከላከያውም ጋራ በጥሩ ሁኔታ ነው ያለነው።
ነግደን የምንበላው በመከላከያ ላይ ነው። ሁሉም የሚንቀሳቀሰው መከላከያ መጥቶልናል። አንደኛ ምግብ ይገዛን፣ ፍየል ይገዛን፣ ሀፍት ይገዛን፣ ሁሉን ነገር ገባው ጋር ያገናኘና መከላከያ ነው። አሁንም በጣም እኛ መተኛትም አያስፈልገንም፣ መዘንጋትም አያስፈልገንም። ቅድም አንድ ወንድሜ ብሏል፣ አንድ ክልል 9 ክልል ምን ልታረገው እየተባለ እንደተዘነጋው አሁንም መታጠቅ መጠንቀቅ አለብን።
ይህም የኔ ወግ ነው፣
የኔም ወግ ነው።
ከመከላከያ ከልዩ ኃይል ከፋኖ ጋር አንድ ላይ ተዋግታችኋል አብራችሁ። እንዴት ነበር ተግባብታችሁ የምትዋጉት የነበረው የሚለውን እስኪ ሀሳብ ስጥ።
ጥምር ጦሩ
ሚኒሻውና ያለው ገበሬ ማህበረሰብ መጀመሪያ ገና ሀ ተብሎ በምስራቃማ ክፍል በአፋር ሲመጣ መሪ የነበረው በየቦታው በጣም መጥፎ መጥፎ ምሽጎችን የመራው እዚህ ያለው አካባቢ ሚኒሻ እና የመንግስት ሰራተኞች በጠቢሳና በቶሮበር በዲኖ እየመራ ያስገባው ጥምር ጦሩ ጋር የነበረው ግንኙነት ማለት ነው። ከዚያ ይህ ሰራዊት ደምሶ ከተማ አካባቢ ሲገባ ለሰራዊቱ በጣም ከሩቅ ሀገር የመጣ ከባቲና ከካርሳኪታ ተነስቶ የመጣ ሰራዊት ስለነበረ እርቦታን ውሃ ጠምቷን እንጀራችንን በየመንደራችን ወተት ያለው ወተት እንጀራ ያለው እንጀራ በይ ሲያልፉ እያቀበልና እስከ ቆቦ እስከሚገባ ድረስ ሚኒሻውም እነሱ ጋር አብሮ እየመራ ጥምር ጦሩ የማያውቀውን ጥምር ሰራዊት የማያውቀውን ቦታ የዚህ አካባቢ ሚኒሻ እየመራ ትልቅ ተጋድሎ አድርጓል።
እሱ አሁን መጀመሪያ እንደገባች ሴቱም ወንዱም በቤት ውስጥ ያለው ምጥ ገብቶ የነበረው በሙሉ ውሃና እንጀራ ይዞ ነው የወጣው። እሱን ውሃና እንጀራ ይዞ በወጣበት ሰዓት ወደ እነሱ የሚሰጥ በሶና ብስኩት ወዲያ አትለውም። እኔ እኮ የምለው ቀን በብርድ ቀን በፀሐይ ሌት በውርጭ እንደዛ እያሉ ድሮ ደግሞ ለህብረተሰቡ ማሰባቸው ማለት ነው። ከዛ አንጻር ስታያቸው በመቀጠል ባሁንም በተለይ እንደኛ እንደ መንደፈራ ማለት ነው አንዲት ሻለቃ ነበረች አሁን የተቀየረች። እሷ ላይ ምንድነው የመጀመሪያ ግንኙነት ስናደርግ ወጣቱ በወጣትነቱ፣ ታጣቂው በታጣቂነቱ፣ ሴቱ በሴትነቱ ያለውን ሴቱ ያቦካን ይጋግራን በየቤቱ፣ ወጣቱ ዙሮ ይሰበስባን፣ በርበሬ ሳይቀር አዘገጃጅቶ ይሰዳል። ከዛ ሰራዊቱ ይሁን ህብረተሰቡ አዋጥቶ በሬ ቢያንስ 3 በሬ ለመከላከያ ጮሬ አንድ ቦታ ላይ እኛ መንደፈራ ሁለት ህፍት 3 ህፍት እነሱ ጋር ይሄን ትናደርግ ማለት ነው። ዙሮ ይሄ ሻለቃ የሰራው ምንድነው ከነ ሰራዊቶቹ ለህብረተሰቡ አገዝ ቢሆን ብሎ 9095 ብር ነው ለቀበሌው ተችቶ ሄደ። እሰብ እንግዲህ ሌት በውርጭ ቀን በፀሐይ እየተሰቃዩ እዛ ላይ ዙሮ ለህብረተሰቡ ምን ያህል አስተዋጽኦ እንዳደረጉ ማለት ነው፣ ከህይወታቸው በላይ ማለት ነው። ይህን እስተማድረግ ፋኗችን እንደገና ደግሞ ግንባር ላይ ነው የነበረው። ግንባር እንደነበረ ተመልሶ አሁን ለረፍት ሲመጣ ደግሞ አሁንም ፍሪዳ ቀረበ ህብረተሰቡ። ባቀረበበት ሰዓት ደግሞ ህብረተሰቡ እንደ ያለው ሰራዊት እስቲረፉ። ከዛ በመቀጠል እንደገና ልዩ ኃይላችንን ስናየው ደግሞ የአማራ ልዩ ኃይላችንን እንደመጡ አሁንም መልካም አቀባበል ተቀበለ። እስካሁን አላረድንላቸውም፣ ያው በቅር ላይ ነው ያሉት። ነገር ግን እነሱና እኛ አሁንም ትስስራችን የምግብና የውሃ አቅርቦት እንዳለ ነው ያለው። ሌላው ቀርቶ አሁን የወፍጮ ውድነት አለ። አሁን ቆቦ ላይ ወፍጮ የለም። አንዲት ወፍጮ በጀነሬተር ናት። በወር ከ2 ሳምንት ነው የምትደርሰው። እንዲያውም አሁን ወልዲያ ከተከፈተ ወልዲያ ሄዶ ማስፈጨት ጀምሯል። ካሁን በኋላ እርግጠኛ ነኝ ከበፊቱ የነበረውን ያሻሻለና የተሻለ ግንኙነት እንደሚያደርግ ይህን እምነት አለ። እስከዚህ ነው። እንደገና አይዟችሁ ሚኒሻውን አይዟችሁ፣ ተበረታቱ፣ ተደራጁ እስከ ማለት ይደርሱ ነበር። አሁንም እኛ ደግሞ ይሄን መሰረት አድርገን ሰራዊቱን ያለንን ወጣታችንን ይሁን ታጣቂያችን፣ አርሶ አደራችን ሴት ሳይቀር ማለት ነው ያደረጃጀት ስራ እየተሰራ ነው። ካሁን በኋላ የፊተኛው ይበቃን እንጂ ካሁን በኋላ ምንም ምንም ይሁን ከማንም ክልል እንደማይገቡ በእርግጠኛ አምኖበት ህብረተሰቡ አሁን አንድ ላይ ቅንጭላቱን መርምሮ የወጣበት ሰዓት።
በቀጣይስ ምን አስባችኋል? እንዲህ አይነት ጥቃት እንዳይደርስ አካባቢያችሁን ከመጠበቅ አንጻር፣ ወጣቱን ከማደራጀት አንጻር እንደምን አስባችኋል?
አሁንም ደግሞ ለሚመጣው አመለካከታችን አሁን እኛ 09 ያው ራማ ትባላለች ቀዩ ጋር ያወጥናት አሁን 10 ቀናችን እየሰለጠነ ነው ህዝቡ መከላከያ እያሰለጠነው ማለት ነው። እና አመለካከታችን እንግዲህ ወደፊት ግንባር ላይ ነው አሉት ይሄ አሸባሪ ቡድን ያው ዙሮ ዙሮ እንግዲህ ወዲያ ሀገራችንን እንዳይደፍሯት እንፋለማን እያለ ህዝቡ ሴትም ወንድም አሁን ስልጠና ላይ እያሰለጠነ ነው።
እነሱ ወንዶቹ ልጆቻችን ቀርቶ እኛም ብንገፋ ደስተኛ እና እስካለን ደግሞ እነሱን ግዳፍ እያደረግን እነሱ እኛን እንደገደፉት ወገኖቻቸውን፣ ልጆቻቸውን፣ ቤታቸውን ጥለው ቀንም በፀሐይ ሌትም በብርድ እየተቀቀሉ እየራባቸው ደረቅ ኮቸሮ እየበሉ ናቸው። ስለዚህ ቀበሌውም ተወያይቶ እያደራጀ የሚሸጠውንም በአነስተኛ እያረገ እርግጥ የኛ የእህልም ሆነ የወፍጮም ችግር አለን። ይኑረንም እየፈጨን እየበላን አንድ እንበላ እንደው ግማሽ ለነሱ ግማሽ ለኛ እያረግን ይህን ተመካክረን ቀናችንን እንድናሳልፍ ጨለማው እንዲነጋልን።
የተከበራችሁ ተመልካቾቻችን በራያ ቆቦ ወረዳ ዞብል ቀበሌ የነበረን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይና በሌላ ቦታ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን ያልክ ሰናበታችኋለሁ። እንግዶችም ጥሪና ክብራችሁ ስለመጣችሁ እግዚአብሔር ያክብርልኝ።